እውነተኛው ዓለም ሲገለጥ ምዕራፍ 7። የመጨረሻው ዘመን የጌታ ትንቢት። የመጪው ዘመን የዓለም ገጽታ። ከዚህ ሁሉ በኋላ ጌታ የመጪውን ዘመን የዓለም ሁኔታ በዝርዝር ያሳየኝ ጀመር። እንዲህም አየሁ። እስራኤላውያን የሰለሞን ቤተ መቅደስ በፈረሰበት ወቅት ሳይደረመስ የቀረው የቤተ መቅደሱ አካል ነው ብለው የሚያምኑትና Western Wall ብለው የሚጠሩት ግንብ የሚገኝበት የጽዮን ተራራ ከዓለም ተራሮች ሁሉ በላይ እጅግ ከፍ ብሎ ሲወጣ ይታየኝ ጀመር። ይህ ተራራ እጅግ ለምልሞና አምሮ ይታይ ነበር። የዓለም ተራሮች ሁሉ ቀስ በቀስ እያነሱ እያነሱ ዝቅ እያሉ ሲሄዱ፣ ይህ ተራራ ግን ከፍታው እየጨመረ ይመጣ ነበር። በተመሳሳይም በምስራቅ አፍሪካዊቷ ኢትዮጵያ የሚገኘው የራስ ዳሽን ተራራ ከእስራኤሉ ተራራ ቀጥሎ ከሌሎች ተራሮች ሁሉ ከፍ እያለ ሲሄድ አየሁት። ከዚህ በኢትዮጵያ ካለው ተራራ ውጪ ያሉት የዓለም ተራሮች በሙሉ ለእስራኤሉ ተራራ ሲሰግዱለት አየሁ። በእስራኤሉም ተራራ ላይ አሁን ካለው ባንዲራ በምስጢር አጋንንታዊ የሆነ 666 ቁጥር ተጽፎበት የተሻሻለ የእስራኤል ባንዲራ ተሰቅሎበት አየሁ። እንደዚሁም በምስራቅ አፍሪካ ከፍ ባለውና በኢትዮጵያ በሚገኘው የራስ ዳሽን ተራራ ላይ ደግሞ የመስቀል ምልክት ያለበት የኢትዮጵያ ባንዲራ ተሰቅሎበት ተመለከትሁ። እያየሁም አንድ ግዙፍ እጅ ከሰማይ ተዘርግቶ ከእስራኤሉ ተራራ ይልቅ የኢትዮጵያን ራስ ዳሽን ተራራ ወደ ላይ ከፍ ሲያደርገው አየሁ። ጌታም የዚህን ራእይ ትርጉም አብራራልኝ። ትርጉምም እንዲህ ነው። የዓለም አገሮች ሁሉ ሀብት ተሰብስቦ ወደ እስራኤልና ኢትዮጵያ ይመጣል። የአሜሪካንና የተለያዩ የዓለም አገራትን የኢኮኖሚና የፖለቲካ የበላይነት በመውሰድ በመጀመሪያ እስራኤል የበላይ ትሆናለች። ከተወሰኑ ዓመታት በኋላም በጥንታዊው የሰለሞን መቅደስ ዲዛይን ቤተ መቅደሱ ከበፊቱ በ10 እጥፍ አድጎና አምሮ እጅግም ገዝፎ ይሰራል። በዚህም ምክንያት እስራኤላዊነት የተሻለ አስተሳሰብና ሀብት ያላቸውን ፈቃደኛ የዓለምን ሕዝቦች ያካተተ አስተሳሰብና ዜግነት ተደርጎ ይወሰዳል። ይህም በመሆኑ ጽዮናውያን የተለያዩ ቴክኖሎጂዎችን በመፍጠር በየአገሩ ያለውን የምድር ሀብትና ኢኮኖሚ በሙሉ በበላይነት ይቆጣጠራሉ። በዚህ ሳቢያ በአካባቢያቸው የሚገኙትን የአረብ አገራት ኢኮኖሚ በተለያየ መንገድ ማዳከም ይጀምራሉ። ከዚህ የተነሳም የአካባቢው የአረብ አገራት ሰዎች አገራቸውን በመተው ወደ አፍሪካና ደቡብ አሜሪካ በብዛት እስከሚሰደዱ ድረስ በሚደርስባቸው ጫና ኢኮኖሚያቸው ይሽመደመዳል። ከዚህ ባሻገር እጅግ ብዙ የዓለም ሀብት በአይሁዳውያንና የአይሁዳዊነት አስተሳሰብ ባላቸው ሰዎች እጅ ይገባል። እነዚህ ሰዎች በምስጢር በሚፈጥሯቸው ግዙፍ ካምፓኒዎች አማካኝነት የዓለምን ኢኮኖሚያዊ እንቅስቃሴ በሙሉ መቆጣጠር ይችላሉ። ጽዮናውያኑ የዓለም የበላይ የመሆን ፍላጎታቸውን ለማስፈጸም በእነዚህ ተቋማትና ቢሊዮነሮች አማካኝነት ሆን ብለው ሰው ሰራሽ የሆነ የኢኮኖሚ ቀውስ በዓለም ላይ በተደጋጋሚ ይፈጥራሉ። በሚፈጥሩትም ከባባድ የኢኮኖሚ ቀውሶች ምክንያት በዓለም ሁሉ ላይ በተደጋጋሚ የኢኮኖሚ መናጋት ይሆናል። ይሁንና ግን ልክ አባ ጨጓሬ ቢራቢሮ እንደሚወልድ ሁሉ ሰይጣን እነዚህ ጽዮናውያን ውስጥ ተደብቆ ኢሉሚናቲዎችን በማስፈልፈል በስተመጨረሻም ኢሉሚናቲዎቹ አይሁዳውያኑን አሸንፈው በመውጣት ነገር ግን የይስሙላ እስራኤላዊነትን ተላብሰው የዓለም መንግስታትን ጉልበት ፈጽመው በመምታት ያሽመደምዱታል።
በስውርም በእስራኤል ጭንብል ዓለምን መምራት ይጀምራሉ። ይህንንም ተከትሎ ዛሬ በዓለም ላይ ጡንቻቸው የፈረጠመ አገራት በሙሉ ይዳከማሉ። የበላይነቱንም ጽዮናውያኑ ይወስዳሉ። እነዚህ ጽዮናውያን ከሰይጣን በሚያገኙት መንፈሳዊ ድጋፍ ሳይቀር በመታገዝ የኢኮኖሚውን፣ የሚሊተሪውን እና የቴክኖሎጂውን የበላይነት ይቀዳጃሉ። በሌላ በኩል የአረብ አገራት የሀብት ምንጭ የሆነው የነዳጅ ዘይት ከሚያስከትለው የአየር ንብረት ለውጥ ችግር ጋር በተያያዘ የዓለም አገራት የነዳጅ ዘይትን ላለመጠቀም በተናጠልና በጋራ አቋም ይወስዳሉ። በዚህም ምክንያት ነዳጅን ሊተኩ የሚችሉ ቴክኖሎጂዎች ለምሳሌ የኤሌክትሪክ ኃይል፣ የእንፋሎት ኃይል፣ የፀሐይ ኃይል እንዲሁም ሌሎች የተለያዩ ታዳሽ ኃይል አመንጪ ቴክኖሎጂዎች በስፋት ጥቅም ላይ መዋል ይጀምራሉ። እነዚህ ታዳሽ የኃይል ምንጮች ቀስ በቀስ የነዳጅ ዘይትን ስለሚተኩ ይህ ለአየር ንብረት ትልቅ ስጋት የሆነው የነዳጅ ዘይት ፈጽሞ ጥቅም ላይ እንዳይውል በተባበሩት መንግስታት ድርጅት በይፋ ይታገዳል። አስቀድሞም እየቀዘቀዘ የሚሄደው የነዳጅ ገበያ ከላይ በተጠቀሱት ምክንያቶች ኢኮኖሚያቸው በዚሁ ንጥረ ነገር ላይ ተደግፎ የነበሩት የአረብ አገራትን የሀብት ምንጭ ፈጽሞ በማድረቅ የአገራቸውን መንግስትና ዜጎች ለማያባራ ማህበራዊ ቀውስና ረሃብ፣ ህብረተሰቡንም ለተለያየ ችግር ይዳርጋል። የብዙ አረብ አገራት ገቢ በከፍተኛ ሁኔታ እያሽቆለቆለ በመሄድ የአገራቱን ህዝቦች እንኳን ማስተዳደር የማይችልበት ደረጃ ላይ ከመድረሱም ባሻገር በዓለም አገራት ላይ በተደጋጋሚ የሚደርሰው የኢኮኖሚ ቀውስ ተዳምሮበት ከየትኛውም የዓለም ክፍል በላይ የአረብ አገራት ኢኮኖሚ ክፉኛ ይደቃል። ይባስ ብሎም እስራኤልም ባገኘችው በዚህ ምቹ አጋጣሚ አማካኝነት የእስልምና ማዕከል የሆነችውን የመካ መዲናን ከተማን እና በውስጧ የአላህ ቤት ተብሎ የሚታመነውን ጥቁር ካባ ድምጥማጡን በማጥፋት የሳውዲ አረቢያ መንግስት ከሃይማኖት ተጓዦች የሚያገኘውን ከፍተኛ ገቢ ታስቀራለች። በዚህም ምክንያት የእስልምና መንፈስ አብሮ ይመታል። በሌላ በኩል ወቅቱ የሚፈጥራቸው ቴክኖሎጂዎችና የሰው ልጆች ንቃተ ህሊና ማደግ ተዳምረው ሰዎች ሕይወትን ቀላል አድርገው መኖር ስለሚመርጡ ከዚህ በተጻራሪ የሰዎችን መብት ረግጦ በሚይዘው የሼሪያ ሕግ በተሰላቹ የተለያዩ የአረብ አገራት ዜጎችና ሕጉን ለማስፈጸም በሚጥሩ አክራሪ ኃይሎች መካከል ፈጽሞ የማያባራ የእርስ በርስ ጦርነት መነሳት ይጀምራል። በዚህ ጨቋኝ የሼሪያ ሕግና በአገራቸው መንግስት ጫና የበዛባቸው የተለያዩ የአረብ አገራት ዜጎች የክርስትና አስተምህሮት በአገራቸው ያለ ገደብ እንዲስፋፋና መብታቸው እንዲከበር በመጠየቅና አመጽ የተቀላቀለበት ተደጋጋሚ ሰላማዊ ሰልፍ በማድረግ የዓለም የመገናኛ ብዙሃን ትኩረት ይሆናሉ። ከዚህ ባሻገር እነዚህ የአረብ አገራት ወደፊት አሁን ካለው እጅግ በሚበልጥ ፀሐይና ሙቀት ስለሚመቱ አካባቢያቸው ፈጽሞ ያለ ቴክኖሎጂ እርዳታ የሰው ልጆች መኖር የማይችሉበት ምድረ በዳ ይሆናል አለኝ ጌታ። ሌላው ደግሞ የነዳጅ ገበያቸው በዓለም ገበያ ተቀባይነት ከማጣቱ ጋር በተያያዘ የየአገራቱ ገቢ በከፍተኛ ሁኔታ ስለሚቀንስ ቀደም ሲል መንግስቶቻቸው ለድሃው ሕዝባቸው የሚያደርጉትን ድጎማ ማድረግ ስለሚሳናቸው በአብዛኛው ድሃ ህብረተሰብና በመሪዎቻቸው እንዲሁም በጥቂት ሀብታም ዜጎቻቸው መካከል ከፍተኛ የሆነ የኢኮኖሚ ልዩነት ይፈጠራል። በእነዚህ ተፈጥሯዊና ሰው ሰራሽ ምክንያቶች የሚበሳጨውን የአረብ ሕዝብ ምዕራባውያንና እስራኤል ከሚጠነስሱባቸው ምስጢራዊ ደባ እንዲሁም የመጀመሪያዎቹ የኢኮኖሚ ግሽበቶች በአገራቱ ላይ ከሚያደርሱባቸው ተጽዕኖ ጋር ተደማምሮ ዜጎቻቸው ለሞትና ለስደት እንዲሁም ለከፍተኛ እንግልት በተለያዩ የዓለም አገሮች ለባርነት ይዳረጋሉ። በእስልምና ሃይማኖት ውስጥ ካሉት አጋንንታዊ ሕጎች በመነሳት አንዳንድ አክራሪ ድርጅቶች የእምነቱ ተከታይ ባልሆኑ ሰዎች ላይ በሚያደርጉት ተደጋጋሚ የሽብር ጥቃት ሳቢያ ሙስሊሞች በዓለም ላይ ከፍተኛ የሆነ አድሎና መገለል ይደርስባቸዋል። ሃይማኖቱም በዓለም ላይ የሚጠላና የሚወገዝ ይሆናል። እናም ታዲያ በእነዚህ የእስልምና አክራሪ ኃይላት እኩይ ተግባር የተማረሩ የዓለም አገራት በተለያዩ ችግሮች ከየአረብ አገራቱ የሚሰደዱ እነዚህን ስደተኞች ላለመቀበል ይወስናሉ። ስለሆነም አብዛኛው የአረብ ስደተኛ ሕዝብ ስሙንና ሃይማኖቱን እየቀየረ ከሌላው ሕዝብ ጋር የኢኮኖሚ ጥገኛ ሆኖ መኖር ብቸኛ አማራጩ ይሆናል። በሌላ በኩል የዚህ መጽሐፍ ትንቢት ቃል አስቀድሞ የገባቸው አንዳንድ የሙስሊም አገሮች መሪዎች እና ባለሀብቶች በኢንቨስትመንት እና በልማት ስም ወደ አፍሪካ አስቀድመው ንብረታቸውንና ቤተሰባቸውን ያሸሻሉ። በተለይም የምስራቅ አፍሪካን ኢኮኖሚ በአጭር ጊዜ ለመቆጣጠር ይተጋሉ። ቢቻላቸውም በተለይም በኢትዮጵያ ያሉትን ሙስሊሞች በማነሳሳት በፖለቲካና በኢኮኖሚው ዘርፍ የበላይነቱን ለመያዝ ጥረት ያደርጋሉ። በዚህም ምክንያት የኢትዮጵያ ኢኮኖሚ ከአፍሪካ አገራት በላይ ከፍ ብሎ ያድጋል። ሆኖም ግን በዚህ የሙስሊሙ የመስፋፋት ፍላጎትና በኦርቶዶክሱ እንቢ ባይነት መካከል ለተወሰኑ ዓመታት የማያቋርጥ ፍትጊያና ፍጥጫ ይሆናል። ከዚያ በኋላ ግን የአገሬው ሰው ፈጽሞ በአረቦቹ ላይ በማመጽ ሀብትና ንብረታቸውን በዝብዞ ያባረራቸዋል። ይህም የሚሆነው የዓለምን ሀብትና ወታደራዊ ኃይል በስውር በተቆጣጠሩት ጽዮናውያን ድጋፍ አማካኝነት ነው። ከዚያ በኋላ እንደገና ድሃ የሆኑ ሙስሊሞች ሥራ ፍለጋና ምግብ ለማግኘት የኢትዮጵያ ሴቶች እንዳደረጉት ስማቸውንና ሃይማኖታቸውን እየቀየሩ ወደ ኢትዮጵያ ይሰደዳሉ። ያኔ ታዲያ የኢትዮጵያን ቪዛ ማግኘት እጅግ ከባድ ይሆናል። በዚያን ወቅትም የኢትዮጵያን ባንዲራ ከዓለም አገሮች በላይ በኢኮኖሚውም በክርስትናውም በኦርቶዶክስ ፍጹም ስር ነቀል የመንፈስ ቅዱስ ተሐድሶ ምክንያት ከፍ ከፍ ማለት ይጀምራል። በሌላ በኩል ከዚህ ከያዝነው ዓመት ከ2014 ጀምሮ ቻይናውያንና ምዕራባውያን አንዱ ሌላውን በኢኮኖሚ ለመጣል በሚያደርጉት እሽቅድምድም እጅግ ብዙ የቴክኖሎጂ ሽግግር በኢትዮጵያ እና በመላው አፍሪካ መሆን ይጀምራል። ስለሆነም በዓለም ላይ በሚከሰተው የኢኮኖሚ ቀውስ አፍሪካ ከመውደቅ ይልቅ የተጠናከረ የኢኮኖሚ እድገት ታገኛለች። በተለይም ደግሞ ኢትዮጵያ በእስራኤልና በአረብ አገሮች መካከል አገሪቱን ለመቆጣጠር በሚደረገው ሩጫ የበለጠ ተጠቃሚ ትሆናለች። የአረብ ባለሀብቶች በአገራቸው ካሉ ሕዝቦች ከሚደርስባቸው ተቃውሞ ለመሸሽና በኢትዮጵያ ለመኖር የሚመርጡበት ምክንያት በሌሎች አገሮች የጽዮናውያን ባለሀብቶች ጫና ስለሚደርስባቸው የኢኮኖሚ ነጻነት ፍለጋ እና የኢትዮጵያ መንግስት በሚፈጥርላቸው ያለገደብ ነፃ የሆነ የኢንቨስትመንት አማራጭ በመበረታታት ሲሆን፣ እንደዚሁም በአገሪቱ ያለውንና ለሰው ልጆች ኑሮ አስፈላጊነቱ እጅግ እየጎላ የሚሄደውን ንጹህ አየርና ንጹህ ውሃ ለመቋደስ በማሰብም ጭምር ነው። ከዚህ በተጨማሪ በአገሪቱ ውስጥ ባሉ የእስልምና እምነት ተከታዮች በመታገዝ የኢኮኖሚና የፖለቲካ የበላይነትን በመያዝ እስላማዊ መንግስት ለማቋቋም ካላቸው ድብቅ አጀንዳ እንዲሁም ለግብፅም ሆነ ለሌሎቹ የአረብ አገሮች እጅግ ብዙ ጠቀሜታ ያለውን የአባይ ወንዝ መነሻ ሙሉ ለሙሉ ለመቆጣጠር ካላቸው ድብቅ ፍላጎት የተነሳ ከ2020 በኋላ የአረብ ባለሀብቶች በግብፅ ምሁራኖችና ባለሀብቶች ገፋፊነት በኢትዮጵያ የትም አገር ላይ ታይቶ በማይታወቅ ሁኔታ እጅግ ከፍተኛ የሆነ የኢንቨስትመንት እንቅስቃሴ ያደርጋሉ። በሌላ በኩል ደግሞ የእነዚህን ሙስሊሞች እንቅስቃሴ ለመቆጣጠር ሲሉ ምዕራባውያንና እስራኤል ከየትኛውም የአፍሪካ አገር የበለጠ ኒውክለርን ጨምሮ የተለያየ የጦር መሳሪያ ኢትዮጵያን በማስታጠቅ የአገሪቱ መከላከያ ኃይል እጅግ ጠንካራና ከዓለም ሀያላን አገራት እኩል የሰራዊት ብዛትና ጥራት እንዲኖረው ያደርጋሉ። ሌላው ደግሞ አፍሪካ ካላት ርካሽ የሰው ጉልበትና ያልተነኩ የተፈጥሮ ማዕድናት ተቋዳሽ ለመሆን አሁን ሩቅ ምስራቅ ላይ ከትሞ ያለው የኢንዱስትሪ አብዮት በአፍሪካ በተለይም በኢትዮጵያ ከ2020 ጀምሮ ሽግግር ማድረጉንና እጅግ በፍጥነት መስፋፋቱን ተከትሎ ከዚህ ዓመት ጀምሮ በየዓለም አገራቱ ተሰዶ የነበረው ዲያስፖራ የሌሎች አገሮች ባለሀብቶች ወደዚህች ሀገር በሚያደርጉት የኢንቨስትመንት እሽቅድምድም ተስቦ ፖለቲካውን ወደ ጎን በመተው ወደ አገሩ ለመመለስ መረባረቡን ይቀጥላል። በዚህም ምክንያት በአብዛኛው በውጭ አገር የተማረው ዜጋ ዕውቀቱን እና ሀብቱን ይዞ ስለሚመጣ ይሄኛውም ሌላኛው የእድገት ምንጭ ይሆናል። እስካሁን በዓለም ካሉት ማዕድናት ሌላ አማራጭ የዓለም አገራት ሁሉ የሚፈልጓቸው የኃይል ምንጮች ከአገሪቱ አልፈው በአካባቢዋ ባሉት የአፍሪካ ሀገሮች ዘንድ ጭምር የብርሃን ማማ ያደርጓታል። በዚህም የምታገኘው ገቢ አገሪቱ ከዜጎቿ አልፋ ብዙ አገራትን የምትረዳ እጅግ ከየትኛውም አገር በላይ የበለጸገች ትሆናለች። ኢትዮጵያ ውስጥ የሚመረቱ ፍራፍሬዎች፣ የምግብ እህሎች እንዲሁም የእንስሳት ተዋጽኦዎች እና ቅመማ ቅመሞች በዓለም ገበያ ተፈላጊነታቸው እጅግ ይጨምራል። ለዚህ ደግሞ ዋናው ምክንያት እነዚህ ምርቶች ኦርጋኒክ ይዘታቸው ስለሚያስመርጣቸው ነው። ለእነዚህ ሁሉ ምርቶች ምቹ የሆነ መልክዓ ምድር እና ለም የሆነ መሬት በመኖሩ እነዚህን የግብርና ውጤቶች ከአገር ውስጥ ወደ ውጪ በመላክ አገሪቱ ከመሪዎቹ ተርታ ትሰለፋለች። በተጨማሪም በአገሪቱ ውስጥ በፋብሪካ የተቀነባበሩ ምርቶችም ለዓለም ገበያ ይቀርባሉ። በዚህም ምክንያት የአገሪቱ ሕዝቦች እኩል የኢኮኖሚ ተጠቃሚ ስለሚሆኑና የሕዝቡ ንቃተ ሕሊና በትምህርትና በቴክኖሎጂ እድገት ሳቢያ በሚያገኙት ዕውቀት ስለሚጎለብት ዘረኝነትና ጎሰኝነት ቀስ በቀስ እየተሸረሸረ ይጠፋል። ሕዝቡም ሁሉ ኑሮውን በማሻሻል ሥራ ላይ ያተኩራል። ቁስሉን ከማከም ይልቅ እያከኩ የሚያባብሱበትንና ስለ እርሱ እያወሩ የስኬት መወጣጫ እርካብ የሚያደርጉትን ፖለቲከኞች ወሬ ከማዳመጥ ጆሮውን ይመልሳል። ከፖለቲካው ፈጥኖም ይበስላል። በዚህም ምክንያት ከፖለቲከኞች ይልቅ የብዙሃኑ ሕዝብ አቅም ይበረታል። የኢኮኖሚ እድገቱን እስካልገታው ድረስ ማንም ይግዛው ማንም ግድ የሌለው ትውልድ ይነሳል። በአገሪቱ ያሉት የኦርቶዶክስ እንዲሁም የሌሎች ሃይማኖቶችና የብሔር ብሔረሰቦች ሃይማኖታዊና ባህላዊ እሴቶችና የአኗኗር ዘይቤዎች ከወትሮው በበለጠ የዓለም ቱሪስቶችን ቀልብ ይገዛሉ። በመጀመሪያ በፕሮቴስታንቶች ውስጥ የሚነሳው የዓለም ሞዴል የሚሆን የመንፈስ ቅዱስ ተሐድሶ በተቀቡ ነቢያት ደምቆ ለዓለም ሕዝብ የመንፈስ ቅዱስ መነቃቃት ምክንያት ይሆናል። በዚሁም ምክንያት በኦርቶዶክስ ቤተ ክርስቲያን ቃሉን ብቻ ነጥለው የሚሰብኩ አገልጋዮች በመንፈስ ቅዱስ በመሞላት እንዲሁ ታላቅ ተሐድሶ ይሆናል። ለዓለም ሕዝቦች በሙሉ ሚሽነሪዎችንና የቴሌቪዥን ስርጭቶችን በማስተላለፍና ድንቅና ተአምራት በማሳየት በማስገረም ብዙዎችን ወደ እግዚአብሔር መንግሥት ይማርካሉ። የኢሉሚናቲ ሰዎች ፈጥነው ስኬታማ ከማይሆኑባቸው አገሮች መካከል ኢትዮጵያ አንዷና ዋነኛዋ ትሆናለች። አብዛኛው የአገሪቱ ህብረተሰብ አባል እግዚአብሔርን በመፍራት ባህል ውስጥ ያደገ በመሆኑ ሰይጣን ላሰበው ሃይማኖት አልባ ዓለምን የመፍጠር ህልም በዋነኛነት ኢትዮጵያውያን ተገዳዳሪዎች በመሆን በዓለም ደረጃ ለሰይጣን መሰናክል ይሆኑበታል። በዚሁም ሳቢያ ከላይ የተጠቀሱትን ውስብስብ ሁኔታዎችና ፍላጎቶች በተለያዩ መልእክተኞቹ ሰይጣን ቢልክም ጌታ ግን ክፉን የዲያብሎስ ሐሳብ ወደ መልካም በመለወጥ ሁሉን ለኢትዮጵያውያን ጥቅምና ለእድገታቸው ምክንያት እንደሚያደርገው ገለጸልኝ። ያኔ ታዲያ በኢትዮጵያውያን ነቢያትና አገልጋዮቹ የዘመኑን ዘንዶ ራስ ቀጥቅጦ ለኢትዮጵያውያን ምግባቸውን እንደሚሰጣቸው ነገረኝ። የሕዝቡን አእምሮ አሳድጋለሁ አለኝ።
ሰው ሁሉ ምድሪቱን ሲረግጥ ይፈወሳል። በዚህች ምድር ለዓለም ሕዝብ በሙሉ መፍትሔ የሚሆኑ በየትኛውም አገር የተነሱ አገልጋዮች ተነስተው በማያውቁበት ቅባት አገልጋዮችንና ነቢያትን በማስነሳትና በመቀባት ከየዓለም አገራቱ ወደ ኢትዮጵያ ለፈውስና ለእረፍት በዚሁ ምክንያት በሚመጡ ቱሪስቶች ከዓለም አገሮች የመጀመሪያውን ተርታ ትይዛለች። በዚህም ምክንያት አገሪቱን የኢኮኖሚም የመንፈሳዊም ማማ አደርጋታለሁ አለኝ። በዚህች አገር ከሚመጣው በረከት የተነሳ ሰው ዘርና ቀለም ሳይለይ ወደዚህች አገር ይተማል። በዓለም ሕዝብ ሁሉ ፊት መታወቂያዋ እኔ እሆናለሁ አለኝ። አሜን። ያከበሩኝን ልጆቼን በአገሪቱ ውስጥ የኢኮኖሚውንና የፖለቲካውን ማማ አስጨብጣቸዋለሁ። የአገሪቱም ሕዝብ ውበት ደምቆ ይወጣል። ያኔ ታዲያ ኢትዮጵያዊነት መከበሪያ ይሆናል። እውነተኛ አምልኮ ከምድሪቱ ወደ እኔ መሰማት ይጀምራል። ያኔም ለምስጋና ኢትዮጵያውያን እጆቻቸውን ወደ እኔ ይዘረጋሉ። ለስደተኛ የዓለም አገራት ክርስቲያኖች አገሪቱ ማረፊያና ጥላ ትሆናለች። በመጨረሻም የክርስቲያን ደሴትነቷ ይገለጣል አለኝ። ይህም ሆኖ ግን ኢትዮጵያውያን ለሌሎች እምነቶች ያላቸው አክብሮት መቼም ቢሆን አይደበዝዝም። ነገር ግን እኔ በምድሪቱ አገልጋዮች ላይ በማፈሰው ታላቅ የድንቅና የተአምራት መንፈስ እየተሳቡ ራሳቸው ወደ እኔ ጉያ በተግባር እያዩ ይመጣሉ እንጂ ተገደው አይደለም። ተንኮልና ራስ ወዳድነት ከአበሻው ሕዝብ ላይ ይመታል አለኝ። የኤርትራ ሕዝብና የኢትዮጵያ ሕዝብ ተራርቀው የኖሩ ወንድማማቾች በናፍቆትና በእንባ እንደሚገናኙ ሁሉ በመላቀስና በመነፋፈቅ ወደ አንድነት ያለማንም ግፊት ይመጣሉ። የመከባበርና የአንድነት ተምሳሌትም ይሆናሉ። በኤርትራ ያለው መንግስት መሪ በቅርብ ዓመታት ጊዜ ውስጥ በሞት ይነሳል። ይህንን ሕዝብ የለያየ የሰይጣን ተንኮል ይነቀላል። በሁለቱም አንጻር ያሉ ፖለቲከኞችን ለንስሐ እጠራለሁ። ይህን የሕዝቡን ጉብኝት ለመገደብ የሚሰማራንም ፖለቲከኛ እስከ ዝርያው እቀጣለሁ። እነርሱንም በሞት እጠርጋለሁ። በዚሁም ምክንያት ሌሎች የአፍሪካ ሀገራትም ከ2030 በኋላ ለኢኮኖሚያዊና ማህበራዊ አገልግሎቶች አንድነትን ያጸድቃሉ። ሰውም በነጻነት በአፍሪካ አገራት ያለ ቪዛ በፈለገው አገር መንቀሳቀስና መስራት እንዲችል አደርጋለሁ። በዚሁም ሌሎች የአፍሪካ ክርስቲያን አገራት አቅም ይጠናከራል አለኝ። ኢትዮጵያን የአፍሪካ ነቢያት መቀቢያ ማማ አደርጋታለሁ። እጅግ ብዙ የአፍሪካ አገራት ወጣት አገልጋዮች እረፍታቸውን እና የጸሎት ጊዜያቸውን በኢትዮጵያ ያሳልፋሉ። በዚሁም መሰረት ጎን ለጎን ለመንፈሳዊ ሕይወታቸው መጠንከር የሚያስቡ የዓለም አገራት ክርስቲያን ወጣቶች ወደዚህችው አገር በመምጣት ትምህርታቸውን ይከታተላሉ። በዚህም ምክንያት የአፍሪካውያን የሳይንስና የምርምር ማዕከል የጠፈር ምርምር ጣቢያ ሳይቀር በኢትዮጵያ ይከፈታል። የተገፉና ነጻነት ያጡ የተለያዩ አገራት ሕዝቦች ወደ ኢትዮጵያ በመምጣት ይጠለላሉ። በአገሪቱ ሕዝቦች ላይም የምህረት ክንፌ ተዘርግቷል። የዚህች ምድርን አፈር የረገጠ ሰው ሁሉ ፈጽሞ ካለበት ከማናቸውም አይነት ችግር ነፃ ይወጣል። የዓለም የስደተኞች መጠለያ አደርጋታለሁ። ለነፍሳቸውም ለሥጋቸውም ፈውስ ይዘውባት ይሄዳሉ። በምድር ያሉ ታላላቅ አገልጋዮች ሳይቀሩ የጸሎት ማማ በኢትዮጵያ ይተክላሉ። በዓለም ላይ ሰይጣን አከታትሎ ከሚረጨው በዘመናዊነት ውስጥ ከተደበቀ ክህደት ለማምለጥ ብዙዎች ይሸሹባታል። ያን ጊዜ የኢትዮጵያውያን ያሬዳዊ ዜማ ለአምልኮ በተለያዩ ቋንቋዎች ሳይቀር በዓለም እውነተኛ ክርስቲያኖች ዘንድ ዜማቸው እስኪሆን ድረስ ይወጣል። ከዚህ በኋላ በዚህ ዜማ ላይ ሞገሴ ወድቆበታል። ለእኔ በሚቀርብ በዚህ ዜማ የሰይጣን ሐሳብ ይፈርሳል፣ ፈጽሞ አይቆምም።
በከበሮው ድምፅ ዲዳዎች ይሰማሉ። በአምልኮው ሽብሸባ ዕውሮች ያያሉ፣ አንካሶች ይዘላሉ። ምስጋናቸውም ለእኔ ብቻ ይሆናል። ቋንቋቸውን እቀይራለሁ። ከቤተ ክርስቲያናቸው ባህላዊ የሕንፃ ግንባታ ሞዴል ጀምሮ የአምልኮ ሥርዓታቸው ሳይቀር እኔን እኔን መሽተት ይጀምራል። በቅዱሳን ስም ቤተ ክርስቲያን መስራታቸውን አልጠላም። በጻድቃን ስም ድሃን መመገባቸውንም በፊቴ የሚያደርጉትንም የጾምና የጸሎት ጊዜያቸውን እቀበላለሁ። መስቀሌን የአንገታቸው ማኅተብ ማድረጋቸውንም አውቃለሁ። ለተቀደሰው መቅደሴም ያላቸውን አክብሮትና የቅዱሳንን ገድል ማውራታቸውም ያስደስተኛል። ይህንን ሁሉ ለዓለም ሕዝቦች ሞዴል አደርገዋለሁ። ነገር ግን በጊዜ ብዛት የዛገውን ሥርዓት አድሳለሁ። የደህንነት ዋጋቸውን እኔን በምንም እንዳይለውጡ አደርጋለሁ። በየቤተ መቅደሱ የተሰወሩትን አጋንንት ጠሪዎች ገመና እገልጣለሁ። የሕዝቡን ልብ ያለምንም ጎትጓች ፈጽሜ በፍቅሬ ማርካለሁ። በውስጣቸው የአጋንንትን ትምህርት የሚያስተምሩትንና የእኔን የማዳንና የማማለድ ሥራ የሚሸፍኑትን አዋርዳለሁ። በቃሌ ላይ ተመስርተው በቅንነት የሚያገለግሉኝን አከብራለሁ። የተጨመሩ ተረት ተረት የሆኑ የቃሌ ተቃራኒዎችን ግን አስወግዳለሁ። ያኔም ታዲያ እጅግ ብዙ ወጣቶች ፈጽመው በመንፈሴ በመሞላት በልሳን፣ በትንቢት እንዲሁም በፈውስ ቅባት እቀባለሁ። በተጸለየበት ውሃ እፈውሳለሁ። በዚህም በፍቅሬ ቤቴን በጥበብ አጠራለሁ። በኦርቶዶክስ ቤተ ክርስቲያን በቅዱሳንና በመላእክት ስም የሚነግደውን ዲያብሎስ ኃይሉን እጠርጋለሁ አለኝ። በኋላም ሞዴላቸው በሙሉ የኦርቶዶክስ ቤተ ክርስቲያን ሆነው ከሕንፃ ግንባታቸው ጀምሮ አልባሳታቸው፣ ዜማቸው፣ የአምልኮ እንዲሁም የጾምና የጸሎት ፕሮግራማቸው እንዲሁም ለጋስነታቸውና እግዚአብሔርን የመፍራት ልብ የበዛላቸው ቅዱሳንን የሚያከብሩ መላእክትንም የሚያከብሩ ታላላቆቻቸውንም የሚያከብሩ ከታቦትና ከግዕዝ ውጪ የማለደላቸውን አዳኛቸውን የሚያፈቅሩ ጠዋትና ማታ የእርሱን ስም ምግብና መጠጣቸው ያደረጉ በአገሪቱ አልፈውም በዓለም አገሮች ሳይቀር በመንፈስም በሥጋም የተባረኩ የበለጸጉ ታላላቅ ቤተ ክርስቲያኖችን ተመለከቱ። ሁሉም ውስጥ ከልባቸው በእውነት የሚያመልኩ እግዚአብሔርን የሚወዱ በአስተዳደጋቸው ቀጥ ሸንቀጥ ያሉ በብዙ መንፈሳዊ ስጦታዎች በልጽገው በተአምራት ወንጌልን ሲሰብኩ ተመለከቱ። ከዚህም በኋላ ጌታ የሌሎች የዓለም አገራትን የወደፊት ዕጣ ፈንታ በዝርዝር ያሳየኝ ጀመር። በምስራቅ አፍሪካ በአብዛኛው በኢትዮጵያ የዝናብ መጠን ይጨምራል። ይህ አካባቢ አለኝ ጌታ ከሰሜን ሜዲትራኒያን ከደቡብ የህንድ ውቅያኖስ ላይ በሚበረታው ሙቀት ሰበብ የዝናብ መጠኑ ይጨምራል። በኢትዮጵያና በኬንያ እንዲሁም በኡጋንዳ ያሉ ከፍተኛ ቦታዎች በረዶ እስከ መያዝ ይደርሳሉ። ምክንያቱ ደግሞ አገራቱ ደኖቻቸውን በመንከባከብና አዳዲስ ችግኞችን በመትከል ስራ ላይ በማተኮራቸው ነው አለኝ። በእነዚህ የምስራቅ አፍሪካ አገራት እጅግ ብዙ ማዕድናት መውጣት ይጀምራሉ። የወጡትም እስካሁን ከወጡበት አቅም 10 እጥፍና ከዚያም በላይ መውጣት ይጀምራሉ። ከጥቂት ዓመታት በኋላ እነዚህ አገራት ከነዳጅ ላኪ አገራት ተርታ ይሰለፋሉ። በዚህም ሳቢያ የነዳጅ ላኪ አረብ አገራት ተገዳዳሪ ሆነው ብቅ ይላሉ። እናም ይህ የነዳጅ ማዕድን በተባበሩት መንግስታት ከአየር ንብረት ለውጥ ጋር ተያይዞ በይፋ ለሰው ልጆች ሁሉ አደጋ በማለት እስኪፈርጀውና አገልግሎት እንዳይሰጥ እስከሚታገድ ድረስ እነዚህ አገሮች ይህ ማዕድን ከሚያስገኘው ጥቅም ተቋዳሽ ይሆናሉ። ኢትዮጵያም በዚሁ ዓመት መጀመሪያ ላይ በይፋ ከዓለም ነዳጅ ላኪ አገራት ተርታ ትሰለፋለች። በመቀጠልም ኡጋንዳ፣ ኬንያ፣ ሶማሊያ፣ ጅቡቲ ከውቅያኖሶቻቸው ሳይቀር ይህንን ማዕድን ማፈስ ይጀምራሉ።
በቅርቡ በእነዚህ አገሮች ነዳጅ በመፈለግ ሥራ ላይ ያሉ ኩባንያዎች በፍለጋቸው ውጤታማነታቸውን በይፋ ማስታወቅ ይጀምራሉ። ነገር ግን ኢትዮጵያ በምታገኘው ነዳጅ ዘይት ብቻ ሳይሆን በምትባረከው በልጆቿና ነገር ግን ኢትዮጵያ በምታገኘው ነዳጅ ዘይት ብቻ ሳይሆን የምትባረከው በልጆቿና በእኔ ብቻ ነው አለኝ ጌታ። እንዲህም አለኝ፣ በምስራቅ አፍሪካ እጅግ የከበረ ወርቅ፣ ታንታኒየም፣ የከበሩ ድንጋዮች፣ ፎስፈረስ፣ የተፈጥሮ ጋዝ፣ መዳብ፣ ፕላቲኒየም፣ ሶዳ አሽ፣ ጨው፣ ብረት፣ ፖታሽ፣ ንኬል፣ የድንጋይ ከሰል፣ ማንጋኒዝ፣ ማርብል፣ ሴመንት፣ ዩራኒየም፣ ካስትራይት፣ ቶፓዝ፣ ኦፓል፣ ፍሊንት እንዲሁም የዳይመንድ ክምር በቀይ ባህር ውስጥና በደቡባዊ ሶማሊያ፣ ኬንያ፣ ታንዛኒያ፣ የህንድ ውቅያኖስ አካባቢ ይገኛል። ይሄ አካባቢ ብዙ አገሮች በተፈጥሮ አደጋ ያለማቋረጥ የሚንገላቱበት ወቅት በተለያዩ ይህ አካባቢ ብዙ አገሮች በተፈጥሮ አደጋ ያለማቋረጥ በሚንገላቱበት ወቅት በተለያዩ የእድገት ምንጮች በሰላምና በእድገት ለዓለም ተምሳሌት ሆኖ ይቀጥላል አለኝ። በመቀጠልም የደቡብ አፍሪካ አገሮችን የበረከት ምንጭ እንዲህ በማለት ተናገረኝ። ይህ አካባቢ መጠነኛ የዝናብ መቀነስ ቢታይበትም ነገር ግን አገራቱ በዙሪያቸው ከሚገኘው የህንድና የአትላንቲክ ውቅያኖስ ድንበር አካባቢ የነዳጅ ዘይት፣ ዩራኒየም፣ ዳይመንድ እንዲሁም ወርቅ፣ ፕላቲኒየም፣ ማንጋኒዝ፣ ፎስፌት ወዘተ በገፍ ያመርታሉ። በዚህ ምክንያት እጅግ ብዙ ሀብታም መንግስታት ከዚህ አካባቢ ይነሳሉ። ኢኮኖሚያቸውም የተረጋጋ ሆኖ ለሰው ሁሉ በሚጠቅም መልኩ ስራ ላይ ይውላል። በዚያ አካባቢ ሙቀት የሚጨምር ቢሆንም ግን አስቀድመው አካባቢያቸው ላይ ለደኖችና ለችግኝ ተከላ ልዩ ትኩረት ከሰጡ ይከላከሉታል አለኝ። በምዕራብ አፍሪካ አካባቢ ወደፊት ስለሚኖረው ሁኔታ ጌታ እንዲህ አለኝ። ይሄ አካባቢ በዓለም ላይ እጅግ ብዙ ዝናብ ከሚያገኙ አካባቢዎች መካከል ይሆናል። የዚህ አካባቢ ነዋሪዎች ተግዳሮት የሆነው የወረርሽኝ በሽታ በተለያየ ጊዜ አካባቢውን ቢያጠቃውም በአገራቱ በእኔ የተቀቡ አገልጋዮች ይህንን የጠላትን ዕቅድ የማፍረስ ብቃት አላቸው አለኝ። ይህ አካባቢ ከየትኛውም የአፍሪካ ክፍል እጅግ በማዕድናት የበለጸገ ነው። 50% የሚሆነው የእድገታቸው ምንጭ ከማዕድናት የሚያገኙት ገቢ ነው አለኝ። እንደ አውሮፓውያን የዘመን ቀመር ከ2020 ጀምሮ ፍትሐዊ የሀብት ክፍፍል በዚህ አካባቢ ይሰፍናል። ይህ አካባቢ የብዙ ዓለም አቀፍ ኢንተርፕረነሮች መነሻ ይሆናል። በዚህ አካባቢ የሚገኙ አገራት አስቀድመው የአካባቢ የኢኮኖሚና የማህበራዊ አንድነትን ከእነዚህ ዓመታት ጀምሮ ያጸድቃሉ ካለኝ በኋላ በአካባቢው የሚገኙትን ማዕድናት ማለትም ወርቅ፣ የነዳጅ ዘይት፣ ብረት፣ መዳብ፣ ታንታኒየም፣ ዳይመንድ፣ ቢትማን፣ ቦከሳይት ወዘተ ወደ ዓለም አገራት በመላክ መሪነትን ይይዛሉ አለኝ። እነዚህ አገራት በአጭር ጊዜ ከጦርነትና ከችግር ነፃ ይወጣሉ። በሚመሰርቱትም አንድነት በአካባቢው ያለውን የስልጣንና የሙስና እንዲሁም የመፈንቅለ መንግስት ሙከራ መከላከል ይችላሉ። በዚህም ምክንያት የሕዝቡ ኑሮ እጅግ ስለሚሻሻል የሕዝብ ብዛታቸውም ይጨምራል። የሁሉም የአፍሪካ አገራት የሕዝብ ቁጥር ቢጨምርም በዚያ አካባቢ የሚታየው የሕዝብ ቁጥር እድገት ግን ለየት ያለ ይሆናል አለኝ። ከዚያም በሰሜን አፍሪካ አካባቢ ስለሚገኙት አገራት የወደፊት ሁኔታ አሳየኝ። በዚያ አካባቢ ያሉ የአፍሪካ ሀገራት ለረጅም ዓመታት ያለመረጋጋት ይታይባቸዋል። ሕዝብ ለሕዝብ መተማመን ይተዋል። ከዚያ ይልቅ መጠላላትና በዘር በጎሳ መከፋፈል ይበዛል። ምንም እንኳን ነዳጅ፣ ወርቅ፣ ዩራኒየም፣ ብር፣ መዳብ፣ ፎስፌት፣ ኮባልት፣ ማንጋኒዝ ወዘተ የመሳሰሉት ማዕድናት እጅግ በብዙ መጠን ቢኖርበትም የአካባቢው አየር የሰው ልጅ መኖር እስከማይችልበት ድረስ ሙቀት ይገንበታል። በእነዚህ አካባቢዎች የሚኖሩ ሕዝቦች በባህር አጠገብ ካሉ ከተማዎቻቸው በስተቀር ሌሎቹን ከተሞች እየለቀቁ ወደ አውሮፓ፣ ህንድ፣ ኢንዶኔዥያ፣ ቻይና ይሰደዳሉ። ከዚህም አልፎ በእነዚህ አገራት በእስልምና ሃይማኖት ላይ ከሚደርሰው ውድቀት ጋር ተደማምሮ አሁን ከ50 እስከ 60% በነዳጅ ዘይት ላይ የተንጠለጠለው ኢኮኖሚያቸው ፈጽሞ ተሽመድምዶ ይቀራል። እነዚህ አገሮች ከአውሮፓ፣ ህንድ፣ ኢንዶኔዥያ እና ቻይና በተጨማሪ ወደ ምዕራብና ምስራቅ አፍሪካ በኢኮኖሚ ውድቀት ምክንያት መሰደድ ዕጣቸው ይሆናል ካለኝ በኋላ እኔን በመከተል ሰይጣን ለሰው ልጆች በሙሉ ከደገሰው የክፋት ድግስ ማምለጥ ይቻላል አለኝ። እኔን በመከተል ሰይጣን ለሰው ልጆች በሙሉ ከደገሰው የክፋት ድግስ ማምለጥ ይቻላል አለኝ። በመቀጠልም ስለ አውሮፓ ሀገራት የመጪው ዘመን ሁኔታ ይናገረኝ ጀመር። እነዚህ የአውሮፓ ሀገራት ለበረከታቸው ምክንያት እኔ ነበርኩ። ነገር ግን አሁን አብዛኛዎቹ ትተውኛል። በብልጽግናና በሥጋ ዕውቀት ለውጠውኛል። እኔ የከፈትሁትን አእምሯቸውን ለጥፋትና ለሰይጣናዊ አስተምህሮት ሽጠውታል። አልፈውም በአዳም እርግማን ምክንያት የመጣውን ሥራ መኖሪያቸው አድርገውታል። ሰው መኖሪያው ሥራ ነው በማለት በግልጽ ሲናገሩ እንኳን አያፍሩም። ያ ብቻ አይደለም፣ ክርስትና ያረጀ ኋላ ቀርነት ሆኖባቸዋል። የአባቶቻቸውን ጸሎት እንባ እና እንባ ገደል ከተውታል። አንዳንዶች ከዚህ አልፈውም በክህደት ተሞልተዋል። ሌሎቹም በመቅደሴ በግብረ ሰዶማዊነት ሰደቡኝ። ይባስ ብለው ወንድ ከወንድ ሴት ከሴት አጋቡበት። ያ ብቻ አይደለም፣ በቤተ ክርስቲያኔ የሙዚቃ ድግስ እያዘጋጁ ዘሞቱበት፣ ጨፈሩበት፣ በደሜ ዋጋም ቀለዱበት። ሰጪውን ትተው ስጦታውን አስበለጡ። ተምረው ተምረው ደነቆሩ እንጂ አላወቁም። በዚህም ምክንያት በሚቀጥሉት ዓመታት በጽዮናውያኑ ቢሊዮነሮች በተለያየ ወቅት ከባድ የኢኮኖሚ ቀውስና ኪሳራ ይደርስባቸዋል። በነገራችን ላይ እነዚህ ጽዮናዊ ቢሊዮነሮች አሁን በዓለም ላይ የምናውቃቸው ቢሊዮነሮች እንዳልሆኑ ማወቅ አለባችሁ። እነዚህ ቢሊዮነሮች የዓለምን አንድ ሶስተኛ ሀብት በተለያየ ድርጅትና company ስም የተቆጣጠሩ ናቸው። በተለያዩ ድርጅቶቻቸውና ባንኮቻቸው በትሪሊየን የሚቆጠር ሀብት ባለቤት ናቸው። ለመንግስታት ጭምር ብድር የሚሰጡ ናቸው። ፈጽመው በስውር ነው የሚንቀሳቀሱት። በአሁን ሰዓት እንኳን አቅማቸው ከአሜሪካ ጀምሮ ታላላቅ የሚባሉ የዓለም አገራትን በአንድ ጀንበር ድሃ የማድረግ አቅም ያላቸው ናቸው። ስለዚህም ነው እነዚህ ስብስቦች በፈለጉ ሰዓት የኢኮኖሚ መዋዠቅን የሚያመጡት። የባለፈው የኢኮኖሚ ውድቀት አቅማቸውን የሞከሩበት እንጂ የመጨረሻቸው አይደለም። ከ2031 ጀምሮ ግን በዓለም ሕዝቦች ላይ የኢኮኖሚ ውድቀቶችን በማምጣት ቻይናን ሳይቀር አሜሪካን እና አውሮፓን አሽመድምደው የበላይነትን ይወስዳሉ አለኝ።